ሰላም የጤና አዳም ፕሮግራም ተከታታዮች፣ በዛሬ ፕሮግራማችን በ21ኛው ክፍለ ዘመን ከከተማዊነትና ከዘመናዊ ጋር ተያይዞ በአሁኑ ሰዓት በተለይም በህፃናትና በታዳጊዎች ላይ ከፍተኛ ችግር እያስከተለ ስላለው ከመጠን በላይ የሆነ የ screen መጠቀም ወይም ደግሞ የስልክ አጠቃቀም እንዲሁም በጤና ላይ ስለሚያመጡት ጠንቆች እንመለከታለን። እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ። ከመጠን ያለፈ የስልክ መጠቀም ወይም የ screen ሰዓት ማለት በኤሌክትሪክ የሚሰሩና screen ያላቸው መገልገያዎች ለምሳሌም ቲቪ፣ ዘመናዊ ስልኮችና ታብሌቶችን ከመጠን ያለፈና ጤናማ ባልሆነ መንገድ መጠቀም ማለት ነው። ነገር ግን ከስንት ሰዓት በላይ ነው ከመጠን ያለፈ ሰዓት የሚባለው ትሉን ይሆናል። በዓለማችን ላይ አንድ የሚያስማማ ሰዓት ባይኖርም ለዚህ ፕሮግራም የተጠቀምነው የአሜሪካን Academy of Pediatrics ሲሆን እሱም እንደሚያስቀምጠው የስልክ ወይም ደግሞ የ screen ጥቅሙ ለመዝናናት ይዘት ብቻ ሲሆን ነው። ከ2 ዓመት በላይ ላሉት ህጻናት ከ1 እስከ 2 ሰዓት ያልዘለለ መሆን አለበት ብሎ ያስቀምጣል። ከ2 ዓመት በታች ለሆኑት ግን ጭራሽ ባይጠቀሙ ሲል ያስቀምጣል። ታዲያ ለአዋቂዎችስ ያለን እንደውም በአጠቃላይ በ24 ሰዓት ውስጥ ማለት ነው ከ3 ሰዓት በላይ ባይበልጥ ብሎ ያስቀምጣል። ነገር ግን ልብ ማለት የሚገባን ከላይ ያስቀመጥናቸው ሰዓት ገደቦች ለመዝናናት ብቻ ተብሎ የተቀመጡት ናቸው። ታዲያ ቀጣዩ ጥያቄ የሚሆነው ከላይ ያስቀመጥናቸውን የሰዓት ገደቦች ማወቅ ለምን ይረዳናል የሚል ይሆናል። እነዚህ የስልክ ወይም ደግሞ የ screen ሰዓት ገደቦች ማወቅ ያለ አግባብና ጤናማ ባልሆነ መንገድ መጠቀም፣ እሱንም ተከትሎ የሚመጡትን የጤና ጠንቆች ማወቅ ግለሰቦችና ወላጆች አስፈላጊውን እርምጃ እንዲወስዱ ያደርጋቸዋል ማለት ነው። አሁን ደግሞ ከመጠን በላይ የስልክ መጠቀም የሚያስከትለውን የጤና እክሎች አካላዊና አእምሯዊ ብለን በመክፈል በጥቂቱ እንመልከት። ከአካላዊ የጤና ጠንቆች ውስጥ ረጅም ሰዓት ስልክ ላይ ማሳለፍ በዋናነት የሚጠቀሰው ነገር የአካላዊ እንቅስቃሴ መቀነስ ሲሆን እሱንም ተከትሎ የሚመጣ ከፍተኛ የሆነ የስብ መከማቸት ይከሰታል። ይህም ደግሞ በአሁን ጊዜ በሰፊው በህፃናትና በታዳጊዎች ላይ እየታየ ይገኛል። ይህ ከፍተኛ የሆነ ስብ ክምችት ደግሞ በተመሳሳይ ለሌላ የጤና ጠንቆች የሚያመጣ ሲሆን ከእነዚህም ውስጥ የደም ቧንቧ መጥበብ፣ የልብ ህመምና የስኳር ህመም ተጋላጭነትን የሚጨምሩ ናቸው። አእምሯዊ የጤና ጠንቆች ውስጥ ደግሞ እስካሁን በዚህ ጉዳይ የተሰሩ ምርምሮች እንደሚያሳዩት በዋናነት የአእምሯዊ ጭንቀትና ድባቴ በዋናነት የሚጠቀሱ ሲሆን እነዚህም ረጅም ሰዓት በማህበራዊ ገጾች ላይ በማሳለፍና የሰዎችን ጋር ያለን ግንኙነት በመገደብ ለድባቴና ለብቸኝነት ታዳጊዎችን እየዳረገ ይገኛል። በተጨማሪም በአሁኑ ሰዓት ታዳጊዎች በተደጋጋሚ በማህበራዊ ገጾች ላይ ከሚያዩት ነገር በመነሳትና ከሚያዩት ነገር ራሳቸውን ከነባራዊ ሁኔታ ጋር በማነጻጸር ያልተገባ ጭንቀት ውስጥ መግባት በአሁኑ ሰዓት በሰፊው እየተስተዋለ ይገኛል። ሌላኛውና ዋነኛው ችግር ከሚጠቀሱ ውስጥ እንቅልፍ እጦት ሲሆን ለእነዚህም እንደ ምክንያት የሚጠቀሰው ከ screen ላይ የሚለቀቁት blue lights የምንላቸው በአእምሯችን ላይ ሜላቶኒን የሚባሉትን ሆርሞኖች በማዛባት እንቅልፍ እንድንቀንስ ያደርጉናል። እንግዲህ ከላይ ከብዙ በጥቂቱ ጤናማ ያልሆነ screen ወይም የስልክ አጠቃቀም የሚያስከትሉትን የጤና ችግሮች ተመለከተን። አሁን ደግሞ እንዴት አድርገን ህጻናትና ታዳጊዎችን አልፎም ራሳችንን እንዴት አድርገን መከላከል እንዳለብን እንመልከት። አንደኛውና ዋነኛ መንገድ ተደርጎ ከሚጠቀሱ ውስጥ በቀን ውስጥ በተመጠነ ሰዓት ስልክን ወይም ደግሞ ቲቪዎችን መጠቀም ሲሆን ለህፃናትና ለታዳጊዎች ደግሞ ስልኮችን ወይም game ኦችን ከመስጠት ይልቅ ስዕል እንዲስሉ ማድረግ፣ ከቤት ውጭ ወጥተው እንዲጫወቱ በማድረግና በተለያዩ የስፖርት መስኮች ውስጥ እንዲሰማሩ ማድረግ ጤናማ ንቁ እንዲሆኑ ያደርጋቸዋል። ስልክን በምንጠቀምበት ወቅት በየመሃሉ እረፍት መውሰድ፣ ለምሳሌ ለ20 ደቂቃ ከተጠቀምን ለ1 ደቂቃ እረፍት መውሰድ ሊሆን ይችላል። እንዲሁም ከሰዎች ጋር ያለንን መስተጋብር በመጨመር በተቻለን አቅም ከስልክና መሰል መገልገያዎች ጋር ያለንን ጥገኝነት መቀነስ አለብን ማለት ነው። አብራችሁን ስለነበራችሁ እናመሰግናለን።